ብዙ አማራዎች ሞቱ በየቦታው ምንም ሳያደርጉ። እኔን ጠልቶ ከሌላ ብሔረሰብ የተወለደ አንድ ሰው ካለ አሳዩኝ። መርጦ እኔ ኦሮሞ ነው መሆነው፣ በተአምር አማራ መሆን አልፈልግም፣ አማራ ነው መሆነው፣ ኦሮሞ መሆን አልፈልግም ብሎ የተወለደ አለ ወይ? ይሄ ብቻ ላለመጠላላት ምክንያት ይሆነናል። የእውነት ወላጅ መምረጥ ቢቻል እኔ ከቦጋለ አረጋ እንደማልወለድ ታውቃላችሁ። በዚህ ጩኸት በበዛበት እዚህ ጋር ሞት፣ እዚህ ጋር ግድያ፣ እዚህ ጋር የሚገርሙ ውሳኔዎች አሁንም አሁንም በሚለዋወጡበት ቦታ ዝም ማለት ይከብዳል እና ሰው ይለያያል። በጣም የሚገርመኝ ግን ሰው ሆዳም ሆኖ ሲፈጠር ያሳዝነኛል። ለስልጣን፣ ለዝና፣ ለክብር ብሎ ሀገርን ሲሸጥ፣ ተላላኪ ሲሆን፣ ሰው ሲያጋድል ብዙ ጊዜ እናገራለሁ። ሰዎች ታሪክ ለመጻፍ ተነስተው ጡት ተቆረጠ ብለው ታሪክ ይጽፋሉ። አሁን ጡት ተቆረጠ ብሎ ታሪክ ጽፈው ሐውልት ማቆም እኔ እናገራለሁ። እዛ ጋር ምን አለበት የጡት አእምሮ ካለብን አልኩኝ እኮ፣ ማስተዋል ቢኖር ኖሮ ትልቅ ሆስፒታል ሰርቶ ላዩ ላይ በርካታ ጡቶች ማድረግ ይቻል ነበር። ብዙ እጆች ማድረግ ይቻል ነበር። ምን ያደርጋል ጡት ጫካ ውስጥ ተገትሮ። አሁን እኮ ፈጣሪ የሱሉልታ አህያ አድርጎ ፈጥሮኝ ቢሆን ኖሮ አንዱ ገበሬ እየነረተኝ ነበር። እግዚአብሔር ይመስገን ሰው አድርጎ ስለፈጠረኝ። ቅጫም አድርጎ ቢፈጥረኝ ኖሮ ጸጉር ላይ ቋ ብዬ ሞት ነበረ። ከምርት ላይ አድርጎ እኮ ሊፈጥራችሁ ይችል ነበር። የኢትዮጵያ 30% ያህሉ እብድ ነው። ወደ 30 ሚሊዮን ሲባል ውሸት ነው። 90% ኡ እብድ ነው እኔን ጨምሮ። ኢራንን ለማጥፋት እስራኤል በሉት አሜሪካ በሉት ቀን ከሌት ይጥራል። ኢራን መሪያቸውና የኢራን ሕዝብ ግን አንድ ሆኖ ስለቆመ ከሞከሯት እንደ ቪየትናም እንደ ሆቺሚን አስከሬናቸው ሜዳ ላይ እንደሚጎተት ያውቃሉ። ጀት እያዘነቡባቸው ቪየትናሞች ቀጥ አድርገው አሜሪካኖችን አዋረዷቸው። ግን አሜሪካኖች በምን አሸነፏቸው? በፊልም። ከኢትዮጵያውያን ገንዘብ መደበቅ ከፈለክ በመጽሐፍ ገጾች መካከል አስቀምጠው ስለማይገልጡት። በዚህ ንባብ የማርያም ጠላት أعوذ بالله من الشيطان الرجيم በሚባልበት ዘመን አንድ ጊዜ ታደሰ ሚዛን የተባለ የኢቢሲ ጋዜጠኛ ሲናገር የኬንያና የኢትዮጵያ የንባብ ባህል ሲታይ 1 ለ1000 ነው። ኢትዮጵያ ውስጥ አንድ ሰው ሲያነብ ኬንያ ውስጥ 1000 ሰው ያነባል። በዓመት ውስጥ በሚታተሙ መጽሐፍት፣ በመጽሐፍት ቤት ብዛት፣ በገጾችና በተለያዩ የመጽሐፍ ማወዳደሪያ መስፈርቶች ውስጥ ሄደን 1 ለ1000 መሆኑ በጣም ከሚፈለገው በላይ ያስደነግጣል። እንደውም አንዳንዶች አንድ የሚሉት አባባል አለ። ከኢትዮጵያውያን ገንዘብ መደበቅ ከፈለክ በመጽሐፍ ገጾች መካከል አስቀምጠው ስለማይገልጡት አያገኙትም እና ጥሩ ከባንክም ከምንም በላይ በመጽሐፍ መካከል ገንዘብ ቢቀመጥ የበለጠ ጥሩ ነው ብለው በቁጭት ተናግረዋል። እንግዲህ ምግብ ቤቶች በጣም ብዙ ናቸው። ተሰልፈን ሄደን ነው የምንበላው። ነገር ግን መጽሐፍት መደብርን ብንፈልግ አዟሪዎች እየመጡ ነው የሚሰጡን። እየመጡ እየለመኑ እየጠየቁ ነው የሚያስገዙን። ለምግብ ያለን ሰልፍ ፍላጎትና በዚህ አጋጣሚ የመጽሐፍት አዟሪዎችንም በጣም ከልብ ላመሰግናቸው እወዳለሁ። እንግዲህ ጥያቄ ያለኝ አንድ፣ ከእውቀት ጅረት እኛ እዚህ ውስጥ ያለን ሰዎች ምን ያህል እንወስዳለን? ከእውቀት ጅረት አንዳንድ ሰዎች ጅረቱ ሲያልፍ ዝም ብለው ያዩታል። የእውቀት ጅረት የማያነቡ ሰዎች ናቸው። አንዳንዶቹ ፉት ብቻ ይሉታል። አንዳንዶቹ ተጉመጥምጠው ይተፉታል። ሌሎቹ ግን ጭልጥ አድርገው ይጠጡታል። ወደዚህ ጥበብ መሄድ መታደል ነው። አምላክ ሲፈጥረን የመጀመሪያው ትልቁ ነገር ብዙዎቻችን በጋራ የምንስማማበት አምላክ ሲፈጥረን ምንድን ነው? አእምሯችን ውስጥ 10 ቢሊዮኖች የነርቭ ሴሎች አሉ። አንድ reference ላይ ያየሁት 80 ቢሊዮን የነርቭ አውታሮች አሉ። እነዚህ እያንዳንዳቸው ከ25 ሺህ ሴል ጋር የተገናኙ ናቸው። ስለዚህ አእምሯችን ውስጥ በጣም quadruple connection አለ። ሆዳችን ውስጥ ግን ምንም የለም። ትንሽ ጅማቶች ናቸው ያሉት። ምንም የለም ማለት ባልችልም ከአእምሮ ውስብስብነት አንጻር ሲታይ ሰፊ ነው። ፈጣሪ ሲፈጥረን በጣም እንድናነብ፣ በጣም በአእምሯችን እንድንሰራ ሆኖ እኛ ግን ድመት እንኳን ከኛ የተሻለ ትመገባለች። ከሰጣችኋት ከሰው በላይ ትበላለች። ትንሿ ድመት። ለአእምሯችን ምን ያህል ሰራን ብዬ በአርምሞ ግን ቁጭ ብለን ብንመለከት የሰው ልጅ ይሄን ያህል አእምሮ ኖሮት አላህ ሲፈጥረን፣ ዋቃ ሲፈጥረን፣ እግዚአብሔር ሲፈጥረን ዝም ብለን በአርምሞ ብንመለከት እጃችን ላይ የከብት ኮቴ ቢገጥምስ ኖሮ? እስቲ ሁላችሁም አንድ ያስቡት። ይሄን ያህል ውስብስብ አእምሮ ኖሮን እጃችን ላይ የተገጠመው የከብት ኮቴ ቢሆን ኖሮ ዝንጀሮ እያባረረ ይገርፈን ነበር። ምንም መስራት አንችልም ነበር። አይዛክ ኒውተን የተባለው የስበትን ሕግ ያወጣው ሰው ምንድን ነው ያለው? የአውራ ጣት መኖር ብቻ የፈጣሪን መኖር ያሳውቀኛል አለ። አውራ ጣታችሁን እንደዚህ ገጥማችሁ አስቡት። እውነቴን ነው ምላችሁ፣ አውራ ጣታችን እንደዚህ የታሰረ ቢሆን ኖሮ ዛሬ ከደረስንበት ሩቡን መሄድ አንችልም ነበር። አውራ ጣት ከአራቱ ጣቶች ጋር እኩል መስራቱ ተአምር ነው። ፈጣሪ ቢገትረውስ ኖሮ እንዲህ የተገተረ ቢሆን ምንም መስራት አንችልም ነበር። Flexible ባይሆን ኖሮ። በጣም የሚገርማችሁ ፈጣሪ በአራት እግራችን ቢያስኬደንስ ኖሮ፣ በአራት እግራችን እንደ ፈረስ፣ እንደ አህያ፣ እንደ በቅሎ የምንሄድ ብንሆን ቀና ስንል ስለምንፈነገል አሁን የደረስንበት አንደርስም። ዝም ብለን በአርምሞ ስንመለከት ይገርመኛል። ይሄን ህንፃ ለማቆም መሬት በጣም ወደ ውስጥ ተቆፍሯል። ነገር ግን ምድርን ተመልክታችኋት ይህንን የሚያክል ግዙፍ ኃይል ውጫዊና ውስጣዊ ኃይሉ ብቻ ይዟት በሰዓት 1664 ኪሎ ሜትር እየተሽከረከረች ትሄዳለች። አንዳንዴ ስናሰላስል ይገርመናል። እዚህ ጋር ያለው የአየር ግፊት 1013 ሚሊባር ነው። ይሄ እኮ ቁጫጮችን ሰዎችን የሚደፈጥጥ ኃይል ነው። ግን በዚህ ግፊት ውስጥ እናልፋለን። አእምሯችን የአንጎላችንን ትልቅነት ብትመለከቱት ከፈረስም ከዝሆንም ከትልቅ እንስሳት ሁሉ ይበልጣል። በመጠን ራሱ ይበልጣል። አንጎላችን በጣም ትልቅ ነው፣ የእነሱ ግን ልጥፍ ነው። ለዚህ ነው ላያቸው ላይ ወጥተን የምንጨፍርባቸው። ግን ደግሞ ሰው ከሰው በምን ይለያል ብላችሁ ስታስቡ አንዳንዱ ሰው ኢትዮጵያ ውስጥ አሁን ጸብ አለ፣ ግጭት አለ። እሱን አንስቼ ነው ትንሽ ነው ምለው፣ አላቆያችሁም። ነገር ግን የምንጋጭበትን ነገር ብንመለከት አንዱ የሚያጋጨን ነገር ብሔረሰብ ነው። በጣም የሚያሳዝነኝ እኔ ወንድማችን አቡሽ ዘለቀ፣ የምንወደው ደራሲ ኃይለ መለኮት መዋዕል፣ እነጌቾ ሁላችንም እዚህ ውስጥ ያለ ነው። እኔን ጠልቶ ከሌላ ብሔረሰብ የተወለደ አንድ ሰው ካለ አሳዩኝ። መርጦ እኔ ኦሮሞ ነው መሆነው፣ በተአምር አማራ መሆን አልፈልግም፣ አማራ ነው መሆነው፣ ኦሮሞ መሆን አልፈልግም ብሎ የተወለደ አለ ወይ? ይሄ ብቻ ላለመጠላላት ምክንያት ይሆነናል። የእውነት ወላጅ መምረጥ ቢቻል እኔ ከቦጋለ አረጋ እንደማልወለድ ታውቃላችሁ። መጀመሪያ ሳላየው አባቴን ሳላውቀው ማለቴ ነው። አሁን ጣዕሙን ከቀመስኩ በኋላ ሌላ ወላጅ አልፈልግም። ግን መጀመሪያ የመምረጥ እድል ቢሰጠኝ ኖሮ ሰማይ ላይ ሆኜ የምድር ሰዎችን አወዳድሬ ምረጥ ብባል በዚህ ዘመን የቢልጌት ልጅ ነበር መሆነው። ምን በወጣኝ 5 ብር ብቻ 5 ብር ለጨረታ እሰጣለሁ። ሀሪፍ ቦታ ተውለድ ብትሉኝ ስዊድን ነበር የምወለደው። ምክንያቱም ሄጄ አንድ ወር አየኋትና ሴተኛ አዳሪ አንድም የለም፣ ለማኝ አንድም የለም። ጀርመን በርሊን ውስጥ አግኝቻለሁ፣ ፍራንክፈርት አግኝቻለሁ፣ ኑረምበርግ አግኝቻለሁ፣ ፓሪስ አግኝቻለሁ፣ አምስተርዳም አግኝቻለሁ፣ አሜሪካ የተለያዩ state ኦች ሄጄ አግኝቻለሁ። የላትም። ደስ የሚል ህዝብ ነው ያለው። ቦታ አሳየን ስትሉት ረጅም መንገድ ነው የሚሄደው። 200 ዓመት አልተዋጉም። መሪ አጋጠማቸውና ተቀየሩ። አንደኛው ዓለም ጦርነት ውስጥ የሉ። ጀርመኖች ሲያልፉ እለፉ፣ ከኛ ጋር ነው ወይ ጸባቸው አይደለም። ምንድን ነው የምትፈልጉት? መንገድ እለፉ አሏቸው። ኖርዌይ ተገዳደለ፣ ዴንማርክ ተገዳደለ፣ በሰላም ኖሩ። የሰላምን ዋጋ አወቁ። ይሄን ካልኩ በኋላ ወደ ጌቹ ወደ ጽሁፉ ወደ ዶክተር ኤልያስ ገብሩ አእምሮ ጽሁፍ ሲሄድ የመጽሐፉ ምዕራፍ መጀመሪያ ላይ ሲጀምር እንዴት ደስ አለኝ። በፍቅር አምላክ ስም እቀድሳለሁ ብሎ ጀመረ። ከፍቅር አምላክ በላይ ከአጋፔ በላይ ምን አለ? በዚህ ምድር እኮ በፍቅር ብንኖር ኢትዮጵያ እንኳን ለኛ ለስደተኞችም ለብዙዎችም ትበቃ ነበር። በመጠላላት በመገዳደል ምን አተረፍን? በርካታ ኦሮሞዎች ሞቱ። ከሶማሌ ክልል 1 ሚሊዮን ኦሮሞ ተፈናቀለ። ብዙ አማራዎች ሞቱ በየቦታው ምንም ሳያደርጉ ፈጣሪ በፈጠራቸው ብቻ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናትና ተዋት ይላሉ። ጥንብ ጋር መሄድ ሙስሊም ጥንብ አንሳ ነው። ነቢዩ መሐመድ እኔ ቅዱስ ቁርአንን አነባለሁ። በነገራችን ላይ ዲያቆን ነኝ፣ የቤተ ክርስቲያን ሰባኪም አስተማሪ ነኝ፣ ግን አነባለሁ። ሳነብ ቅዱስ ቁርአን ውስጥ የማገኛቸው ጥበቦች በጣም ይገርማሉ። ዘረኝነት ጥንብ ናትና ተዋት የተባለ ሰው ዘረኝነት ጋር ከሄደ ምን ዋጋ አለው? ክርስቲያን ደግሞ እግዚአብሔር ስድስት ነገሮችን ይጠላል ይልና መጽሐፈ ምሳሌ ምዕራፍ 6 ከቁጥር 9 እስከ 17 ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። በወንድማማች መካከል ጠብ የሚዘራ እግዚአብሔር በጣም የሚጸየፈው በወንድማማች መካከል ጠብ የሚዘራ ከሆነ እንዴት በብሔረሰብ መካከል ከፍ ብለን ከወንድም አልፈን በብዙ ሕዝብ መካከል ጠብ እንዘራለን?